It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ትላንት በተደረገው የማንቸስተር ዩናይትድ እና የቪክቶሪያ ፕለዘን፣ ለማንቸስተር ዩናይትድ ከሜዳው ውጪ በተደረገው ጨዋታ ላይ ምን አስተዋልን? ምን ገባን? አሁንስ ምን ላይ ትኩረት ሰጥቶ ሩበን አሞሪም መስራት አለበት የሚለውን እንድናይ የሚያደርግ ነው። ጨዋታው በጣም ብዙ አነጋጋሪ ሊሆኑ የሚችሉ ክስተቶች የነበሩበት ነው። በጣም ብዙ። ከነዚህ መካከል አንደኛው ለምሳሌ 48ኛው ደቂቃ ላይ ቪክቶሪያ ፕለዘን 1-0 በሆነ ውጤት መራ። ያቺ ኳስ የማንቸስተር ዩናይትድ ግብ ጠባቂ አንድሬ ኦናና ለቡድን ጓደኛው ለ center back ኡ ለማቲያስ ደሊት እሰጣለሁ ያለው፣ ማቲያስ ደሊት ደግሞ ኳሱን ለመቀበል ያልተዘጋጀበት፣ ምናልባትም የቀድሞ የማንቸስተር ዩናይትድ ተጫዋቾችና የቀድሞ የአርሰናል ተጫዋቾች በጨዋታው ዙሪያ ሀሳብ ሲሰጡ እንዳሉት ለመቀበል ጭምር ፍላጎት አልነበረውም። ዝግጁ አይደለም። ኳሷን አልፈለጋትም ማቲያስ ደሊት እላለሁ። ስለዚህ በጣም ብዙ ሰዎች አንድሬ ኦናና ነው ስህተት የሰራው ብለው ቢሉም አንድሬ ኦናና ስህተት ሰርቷል፣ ግን ብቻውን ሊወቀስ አይገባውም የሚል አስተያየትን የሚሰጡበት ነው። ምክንያቱም እሱ ኳስ ሰጪ ከሆነ ኳስ ተቀባዩም እኩያ ጥረት ማድረግ አለበት ኳሱን ለማግኘት፣ ወይም የተቃራኒ ቡድን ተጫዋቾች ኳሱን እንዳያገኙት ለማድረግ እኩያ ጥረት ማድረግ አለበት ይላሉ። ስለዚህ ያ ጥረት አልተደረገም። ለምሳሌ ኦውን ሃርግሬቭስ ይህንን ይናገራል። ፊል ጆንስ ይህንን ይናገራል። የቀድሞ የአርሰናል ተጫዋቾች ይህንን አስተያየት ይሰጣሉ። ማቲያስ ደሊት ኳሱን ለመቀበል ዝግጁነት አልነበረውም፣ ፍላጎት አልነበረ፣ ኳሷን አልፈለጋትም። ማቲያስ ደሊት risk ኡን መውሰድ አልፈለገም። ይሄ የዛኛውንም ማለትም የግብ ጠባቂውንም የ passing ድክመት እንደዚሁም ደግሞ የተቀባዩንም ዝግጁ አለመሆን እንዲሁም ፍላጎት ማጣት ተጠቅሞ ቪክቶሪያ ፕለዝኖች ኳሱን ተቆጣጠሩ፣ ጎል አገቡ። ማንቸስተር ዩናይትድ 1-0 በሆነ ውጤት ተመራ። ይሄ በጨዋታው ላይ ከነበሩ ስህተቶች መካከል አንዱ ያው የግድ የሚጎላ ነው። ምክንያቱም ማንቸስተር ዩናይትድን እንዲመራ አድርጓል። ማንቸስተር ዩናይትድ ላይ ጎል ገብቷል። ተጫዋቾቹ በግልጽ የሚታይ ለማንም ቢሆን ለመረዳት የማይከብድ ስህተትን ሰርተዋል። ግን በጨዋታው ላይ የተሰራ ብቸኛው ስህተት ነው ወይ? ይኸውልሽ፣ የመጀመሪያውን 45 ያየሽው እንደሆነ ሳቢነት የሌለው ጨዋታ ነበረ። እውነት ለመናገር በጣም አሰልቺ ነበር፣ በቪክቶሪያ ፕለዘንም በኩል በማንቸስተር ዩናይትድም በኩል። የሁለቱ ክለቦች ድምር xG በትላንትናው ጨዋታ በመጀመሪያው 45 አንድ አልሞላም። የማንቸስተር ዩናይትድ ተደምሮ የቪክቶሪያ ፕለዘን የማንቸስተር ዩናይትድ የሚበልጥ ቢሆንም ነገር ግን እሱም ደካማ ነው። የቪክቶሪያ ፕለዘንም እንደዚሁ እጅግ በጣም ደካማ ስለነበረ የሁለቱን expected goals ወይም ለግብ የቀረቡ፣ ጎል ሊሆኑ የሚገባቸው፣ ጎል ይሆናሉ ብለን የምንጠብቃቸው የአጋጣሚዎች ብዛት አንድ አልሞላም። ተይው ግብ አይደለም ያልኩሽ፣ ተይው ሙከራ አይደለም ያልኩሽ፣ expected goals ለጎል የሚጠበቁ እድሎች አንድ መፍጠር አልተቻለም። በዛ ላይ ደግሞ it's too slow፣ በጣም passive ነበረ እንቅስቃሴውን በሙሉ ፍጥነት የለበት። ሌላ ሊስብሽ የሚችል የሚወደድ 0-0 እኮ አለ፣ የሚያምር 0-0 እኮ አለ። በጣም ብዙ ሙከራዎች ያሉበት፣ በጣም ብዙ incident ኦች ያሉበት፣ ግብ ጠባቂዎች የሚገራርሙ ኳሶችን የሚያድኑበት፣ angle የሚገጭበት በጣም ብዙ የሚያምር 0-0 አለ። ግን የመጀመሪያው 45 0-0 ትላንትና አሰልቺ ነበር። ትዕግስተኛ ካልሆንሽ በስተቀር ወይ እንጀራሽ ካልሆነ በስተቀር ጨዋታውን እያየሽ መጨረስ በጣም ከባድ ነው።
ወይ በጣም
አስቸጋሪ ነው የሚሆነው የእውነት
አይ እውነት እኔም እንደዛ ነው የተሰማኝ። ምንም ጨዋታውን እየተከታተልክ ለመቆየት ራሱ የሚያስችል አጋጣሚዎች አልነበሩትም። በጣም በጣም የቀዘቀዘ ጨዋታ ነው የነበረው የመጀመሪያው 45። እንዳልከው ነው። በማንቸስተር ዩናይትድ በኩል expected goal ኡ 0.20 ነው የነበረው። በቪክቶሪያ ፕለዘን በኩል ደግሞ 0.16 ነው የነበረው። አጠቃላይ 0.36 ነው expected goals። እና በዩሮፓ ሊግ በመጀመሪያው 45 በተደረጉ ጨዋታዎች እስካሁን ድረስ እንዲህ አይነት በጣም የሳሳ የጎል ሙከራ ወይንም ጎል መሆን ለጎል የሚጠበቁ ሙከራዎች የሌሉበት ጨዋታ እስካሁን ድረስ አልተደረገም፣ ተመዝግቦ አያውቅም።
አዲስ ሪከርድ ነው። በድክመት
በደካማነት።
በደካማነት። ስለዚህ የመጀመሪያው 45 ላይ እንደነዚህ ያሉ ነገሮች ነበሩና ቅር የሚያሰኝ ነው። ሁለተኛውን 45 ግን ለብቻው ማየት ደግሞ ይገባል። የመጀመሪያው 45ን ድክመት አይቶ የተኛ ሰው የሞተ ጨዋታ ማለት ይችላል፣ መብቱ ነው፣ ልክ ነው ካየው ነገር ተነስቶ። ሁለተኛው 45 ግን it's completely different story ነው። 48ኛው ደቂቃ ላይ ጎል ከገባበት በኋላ ማንቸስተር ዩናይትድ ማድረግ ያለበትን ነገር በሙሉ ማድረግ አለበት። ቪክቶሪያ ፕለዘኖች ደግሞ ያንን ውጤት ማስጠበቅ በጣም ይፈልጋሉ። ይኸውልሽ፣ ቅድም ያልኩት በመጀመሪያው 45 ቢያንስ ሊታጡ የማይገባቸው፣ እንዲህ ካሉ ትልቅ ጨዋታዎች ልናጣቸው የማይገቡ፣ ቶሎ ቶሎ ወደ ግብ መድረስ፣ የግብ ሙከራ ማድረግ፣ የሚያስቆጩ ኳሶችን መሳት፣ አሪፍ ጎሎችን ማስቆጠር ማአት ነገር ነበረው። ሁለተኛው 45 ማአት ነገር ነበረው። የምትገረሚበት ነው የምልሽ፣ የምትገረሚበት ማአት ነገር ነበረው ማለት እኔ ማንቸስተር ዩናይትድን አሁን እንዴት ነው የምናየው? አንድ በእግር ኳስ ጥሩ ሁኔታ ላይ ነው የሚገኘው፣ ጥሩ ውጤት ላይ ነው የሚገኘው ከምትይው ቡድን ጋር እያነጻጸርሽና እየለካሽ ነው የምታየው የአሁኑን ማንቸስተር ዩናይትድ። ለምሳሌ ሊቨርፑልን የሊቨርፑልን አጨዋወት የሊቨርፑል አጨዋወት የውጤትም የእንቅስቃሴም ልክነት ይበዛዋል። ማንቸስተር ዩናይትድ ሲጫወት እያየሽ የምትለኪው በሊቨርፑል አይን ነው ከሆነ የተሳሳትሽ ያለሽው ለኪው አንቺ ነሽ። እንደዛ አይለካም። ምክንያቱም ሊቨርፑል ይሄንን ስብስብ ለምን ያህል ጊዜ ቆየ ይዞ፣ በተጫዋቾቹ መካከል ብዙም ያልተለወጠ የጨዋታ ሀሳብ apply እያደረጉ ነው። አሰልጣኙ አዲስም ቢሆኑ ለተጫዋቾቹ እንግዳ የሆነ፣ ተጫዋቾቹ ከዚህ በፊት ከሞከሩት የቆዩ አጨዋወትን እኔ አዲስ ነኝ ይህንን እናደርጋለን ብለው አልመጡም። የመጀመሪያው ነገር እሱ ነው። ሁለተኛው አሰልጣኝ አርኔ ስሎት ከሊቨርፑል ተጫዋቾች ጋር የ pre-season time ነበራቸው አይደል?
ልክ ነው።
ስለዚህ squad ኡ አንድ ላይ ብዙ ጊዜ የቆየ፣ ሀሳቡ squad ኡ ሲጠቀምበት ከነበረው ብዙ ያልራቀ፣ መጠነኛ ጭማሪዎች ግን ብቻ ያሉበት፣ አሰልጣኙ ተጫዋቾቻቸውን ለዚህ የውድድር ዓመት ለማዘጋጀት ክረምት የነበራቸው ናቸው። እዚህ ስትመጪ squad ኡ ሰውየው የወረሰው ነው፣ አሞሪም የወረሰው ነው እንጂ የገነባው አይደለም። አሞሪም የተለየ የጨዋታ ሀሳብ መከተል እስከቻልን ድረስ ነው ማንቸስተር ዩናይትድን መልሰን ታላቅ ማድረግ የምንችለው ብሎ የሚያምን ሰው ነው። በ back three መጫወት አለብን፣ ፕሬስ ማድረግ አለብን፣ ብዙ መሮጥ አለብን፣ ሜዳውን በደንብ መሸፈን መቻል አለብን፣ ተሯሩጦ የመጫወት አቅማችን እና የ fitness level ኣችን ማደግ አለበት። ይህንን ሲጠየቅ ያልነበረ ያልከረመ ተጫዋች። ስለዚህ progress ኡ መታየት ያለበት በሁለት መንገድ ነው ብዬ ነው የማስበው የማንቸስተር ዩናይትድ። አንድ፣ ኤሪክ ቴን ሃግ ስር ስናየው ከነበረው ማንቸስተር ዩናይትድ አሁን በምን በምን ይሻላል፣ የሚሻልበት ነገርስ አለ ወይ? የማንቸስተር ዩናይትድ ተጫዋቾች ምንድን ነው የፈለጉት ብለን የምንለው ቡድን ነው ይሄ ቡድን። ምንድን ነው idea ው? ምንድን ነው? አንገቱ እንደተቆረጠ ዶሮ ወዲህ ወዲያ የሚንቀዠቀዥ፣ ዓላማ የሌለ፣ ወደዚህ መሄድ ነው የፈለገው አትዩም። አንገት የለውማ፣ አያይማ፣ ምኑንም ምኑንም ነው የሚገጨው። Clueless የሆነ፣ ፍንጭ አልባ የሆነ፣ ምንድን ነው ያሰቡት ከጨዋታቸው በኋላ የሚባልለት ነው። አንዴ ሳይሆን በጣም በተደጋጋሚ ማንቸስተር ዩናይትድ በኤሪክ ቴን ሃግ ጊዜ ማድረግ የፈለጉትን ነገር ለመረዳት እንኳን የሚከብድ ነበር። አሁንስ ስትይ በልክነት ያርጉትም በትክክል ማድረግ ያቅታቸው በእርግጠኝነት መናገር የሚችለው ግን ሀሳባቸው ምን እንደሆነ ግን ማወቅ አይከብድም።
ምን ማድረግ እንደፈለጉ፣ ምን ለማድረግ እየሞከሩ እንደሆነ ለመረዳት የሚከብድ አይደለም። ሀሳቡ ይገባሻል፣ ሀሳቡ ገብቷቸዋል። እነሱ ሀሳቡን በትክክል ሜዳ ላይ ፈጽመውታል ማለት ግን አይደለም። ግን ሀሳብ አለ። በዚህ መለካት አለበት፣ በዚህ መሰፈር አለበት፣ በዚህ መታየት አለበት እላለሁ እኔ። ሁለተኛው የመጀመሪያው ጨዋታ ከኢፕስዊች ታውን ጋር ተደርጎ ማንቸስተር ዩናይትድ 1-1 ከተለያየበት አጋጣሚ አንስቶ እስከ ትላንትናው የቪክቶሪያ ፕለዘን ጨዋታ ድረስ በምን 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 ጉዳዮች ማንቸስተር ዩናይትድ እየተሻሻለ ነው? ሁለተኛው መለኪያ ከመጀመሪያው ቀን ይልቅ ስድስተኛው ጨዋታ ጊዜ የተገኘበት ነው። ስለዚህ በመጀመሪያው ጨዋታና በስድስተኛው ጨዋታ መካከል ማየት የምንፈልገው፣ ማየት የምንጠብቀው እድገት አለ፣ መሻሻል አለ፣ መለወጥ አለ። አንዳንድ ነገሮች ላይ ከመጀመሪያው ጨዋታ ይልቅ ይበልጥ ጥሩ እንዲሆኑ expect እናደርጋለን። መስፈሪያው መሆን ያለበት ይሄ ነው እንጂ ሲሰራ ከኖረው ከሊቨርፑል ጋራ ወይም ከአርሰናል ጋራ ወይም ከሆነ somebody else ጋራ ልታነጻጽሪው አትችይም። አይገባም፣ አይመችም ለማነጻጸርም። ስለዚህ መጀመሪያ በዚህ state of mind ውስጥ ሆነን ነው ማንቸስተር ዩናይትድን ማየት ያለብን። እንደዚህ ሆነን እንየው ካልን አንድ ሁለት ሶስት ጥሩ ነገሮችን ልናገኝ እንችላለን። ግን መሻሻል የሚፈልጉ ናቸው ጥሩ የምንላቸው ነገሮችም ጭምር ብዬ ነው ማምነው። ይሄ የኔ አመለካከት ነው። ለምሳሌ የማንቸስተር ዩናይትድ ተጫዋቾች ከዚህ በፊት በኤሪክ ቴንሃግ ዘመን ከነበሩት ይልቅ፣ አሁንም በራሱ በአሞሪም ጊዜም ከነበሩት ይልቅ የ pressing quality ያቸው ለእኔ እየጨመረ እየጨመረ፣ እየተሻሻለ እየተሻሻለ መጥቷል። ትላንት በሁለተኛው 45 የማንቸስተር ዩናይትድ ተጫዋቾች በምን ያህል ፍጥነት እና እንዴት ባለ የማስጨነቅ አቅም ከቪክቶሪያ ፕለዘን እግር ስር ኳስ ይወስዱ ነበረ፣ ምን ያህል በፍጥነት ኳሱን ይቀሟቸው ነበረ የሚለውን ሳይ ለእኔ መሻሻል ማለት እሱ ነው። ፕሬስ ማድረግ፣ አስበው ተረጋግተው ቀሏቸው ኳስ እንዳይቀባበሉ ማድረግ ችሎ ነበረ ማንቸስተር ዩናይትድ ብዬ አምናለሁ። ያየሁት ያንን ያሳያል። ግን ችግሩ ፈጥነሽ መቀበል ብቻውን በቂ አይደለም። ፈጥኖ መቀበል አንድ የሚፈለግ ነገር ነው። ፈጥነሽ መቀበልሽ ግን ይበልጥ የሚጠቅመው ኳሱን ከተቀበልሽ በኋላ፣ possession ን regain ካደረግሽ በኋላ ምን እያረግሽበት ነው የሚለው። ኳስ ይዘሽ ከዛስ diagonal pass ነው የሚበዛው፣ back pass ነው የሚበዛው፣ ወይስ penetrate አድርጎ space ፈጥሮ space አስከፍቶ የማጥቃት እንቅስቃሴን በሚያግዝ መንገድ ነው የምትቀበዩን፣ ፈጥነሽ ቶሎ ቶሎ የምትቀበዩን ኳስ የምትጠቀሚበት? ይሄ ነው መሰረታዊው ጥያቄ። እዚህ ላይ ስመጣ ጉድለት አለው። አንዳንዴ የማንቸስተር ዩናይትድ የራሱ የኳስ ቅብብል ይበላሻል። በተለይ አሁን ትላንት ጆሹዋ ዚርክዚ ያደርግ የነበረውን ነገር ስታየው ከማበላሸት ውጭ ሌላ ስራ ያለው አይመስልም ነበረ። ቶሎ ቶሎ ኳሶች የሚበላሹበት ተጫዋች ሆኖ ነበር። ግን ሌሎቹም ተጫዋቾች ቢሆኑ በዚህ አጨዋወት instinctively ወይም በደመነፍስ መግባባት የሚችሉበት level ላይ አለመድረሳቸውን በግልጽ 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 ታየዋለሽ፣ በግልጽ ታየዋለሽ። ስለዚህ የተሻሻለውንም አሁን የሚቀረውንም ነገር ነው አብሮ ማስቀመጥ የሚገባው ብዬ አምናለሁ። ኦናና የተሳሳተውን ወይም ማቲያስ ደሊትና ኦናና የተሳሳቱትን እና ማንቸስተር ዩናይትድ ላይ ጎል ለመግባት ምክንያት የሆነውን ስህተት ብቻ ሳይሆን በሁለተኛው 45 የእውነት እንነጋገር ካልን ማንቸስተር ዩናይትድ 4-1 እና 5-1 ጨዋታውን ማሸነፍ አይችልም ነበረ? ይችል ነበር እኮ። እንዴት ያለ ማባከን ነው! እንዴት ያለ መባከን ነው የነበረው! እንዴ አማድ ዲያሎ፣ ስለ እሱ በጎ ነገር እናገራለሁ በኋላ፣ ግን አማድ ዲያሎ ከውሳኔ ጋር ተያይዞ የሰራው የነበረው ስህተት፣ ራስመስ ሆይሉንድ የሰራው የነበረ ስህተት፣ ሶስት ሆነው አንድ የቪክቶሪያ ፕለዘን ተጫዋች እሱን አልፈው ቀልደው ጎል ማግባት ይችሉና ይገባቸው የነበረውን አጋጣሚ ሲያባክኑት፣ ሜሰን ማውንት የሳተውን ኳስ one to one ተገናኝቶ፣ እንዴ ለእኔ ይሄ እኩያ ክብደት አለው ኦናና ከተሳሳተው ስህተት ጋር።
ተረጋግተው የተሻለ ነገር ማድረግ የሚችሉበት አጋጣሚ ነበራቸው።
ሁለት ጎል፣ እሺ፣ በተለይ
አዎ፣ በተለይ እነዚህ ክፍት የሚባሉ አጋጣሚዎች ላይ ያየነው ነገር በጣም የተሻለ ነገር ማድረግ እንደሚችሉ ነው። የሜሰን ማውንትንም ብናይ የሌሎቹ በጣም ኳስ አባካኝ፣ የተፈጠረውን አጋጣሚ መጠቀም የማይችሉ ተጫዋቾችንም ብናይ፣ አንዳንዶቹ ደግሞ ለምን እንደዛ ወሰኑ ብለህ እንድጠይቅ የሚያደርግ፣ አሁን አንቶኒ ያው ዝም ብለን እናልፈዋለን አንቶኒ ነው በሚል እንጂ አንዳንድ የወሰነው ውሳኔና ኳሱን አንድ ወደ ላይ የመታበት አጋጣሚ ምን አስቦ ነው ብለህ እንድጠይቅ የሚያደርግ ነው እና ውሳኔ ላይ በጣም ከፍተኛ ችግር አለ። እንደውም እዚሁ ላይ ጨምረን ብንነጋገርበት ጥሩ ብዬ የማስበው አንደኛው ነገር አሞሪም ራሳቸው ማንቸስተር ዩናይትድን ከያዙት በኋላ የማንቸስተር ዩናይትድ እድገት ወይንም progress ኡ እንደተጠበቀው ነው ወይ? አሁን በጣም ወጣ ገባ የሆነ ነገር ነው የተመለከትነው። በመጀመሪያ ጨዋታዎች ላይ ማሸነፍ ነበረ። ከዛ በኋላ መሀል ላይ እንደገና መሸነፎች አሉ። ባሸነፉባቸውም በተሸነፉባቸው ተጫዋቾችም የማንቸስተር ዩናይትድ ጉድለቶች አሉ። ሁላችንም የምንረዳውና የምንቀበለው ደግሞ ጊዜ ያስፈልጋል የሚለውን ነው አደለ? ተደራራቢ ጨዋታም እያደረጉ ነው። በዛ ላይ አዲስ አጨዋወት ነው የማንቸስተር ዩናይትድ ተጫዋቾች እየተላመዱ ያለው። ከዛ ሁኔታ አንጻር ነገሮችን የምንቀበለውና የምንረዳው እንዳለ ሆኖ ግን በራሱ አሞሪም የማንቸስተር ዩናይትድ አሰልጣኝ ከሆኑበት ጊዜ ጀምሮ በራሱ የሚጠበቀውን አይነት እድገት እየታየ ነው ወይ የሚለውም የሚያነጋግር ይመስለኛል ሳስበው እኔ።
አዎ፣ ግን ቅድም ባልሽው መረዳት ውስጥ ለመቆየት አንገደድም ወይ? Factor ኦቹን አንድ፣ ሁለት፣ ሶስት ብለን ስንዘረዝር ፈጣን እድገት፣ ፈጣን ለውጥ፣ ፈጣን progress እንዳናይ የሚይዙን ብዙ ነገሮች የሉም ወይ የሚለው ነው ለእኔ የሚታየኝ። እኔ ሰውየው አሞሪምን ማለቴ ነው right የሆነ ሰው ነው ለማንቸስተር ዩናይትድ የሚለውን እምነቴን፣ የሚለውን አመለካከቴን እስካሁን ድረስ ለመቀየር የሚያስገድድ ነገር አላየውም። ይሄም በቃ ይቸግረዋል፣ ይሄም አይችልም፣ ይሄም አይሆንለትም የሚል አይነት ስሜት የለኝም እስካሁን ድረስ። ምንም ደግሞ ማንም የሚኖረው አይመስለኝም። አሁንም ትክክለኛ ሰው ነው ብዬ ነው የማስበው። Right track ላይ ነው ብዬ ነው የማስበው። አሁን ማንቸስተር ዩናይትድ የሚገኝበት እውነት ውስጥ ሆነሽ ካሰብሽው አሞሪም እያደረገ ያለው ነገር የትኛው ነው ልክ ያልሆነው? የትኛው ነው ልክ ያልሆነው? እጅግ ሲበዛ ሰነፍ ተጫዋቾች ናቸው ያሉት። ኳስ የማይችሉ አላልኩም፣ ግን በስንፍና ውስጥ የኖሩ፣ ስንፍና ውስጥ ምቾት የነበራቸው ተጫዋቾች ናቸው የነበሩት ማንቸስተር ዩናይትድ ውስጥ። አሁን አስቢው፣ ማንቸስተር ዩናይትድን ለሚያክል ትልቅ ቡድን እየተጫወትሽ ተሯሩጦ ስለመጫወት መመከር ማለት ለእኔ በጣም ከባድ ነገር ነው። ተሯሩጦ መጫወት is elementary የሆነ demand እኮ ነው በእግር ኳስ ውስጥ። በቃ ዝም ብለሽ ሲነገርሽ፣ የሰውየው የጨዋታ ሀሳብ ሲነገርሽ የሚገባሽና ሊገባሽ የሚገባ ነገር ነው እኮ አይደል? ግን ይሄ basic የሆነው element እኮ ይጎላቸዋል። ሜዳን አካለው መሮጥ። ለምሳሌ አንድ ነገር ልንገርሽ። አሁን ትላንትና አይነኬ ስትዩ የነበረው አሌሃንድሮ ጋርናቾን በተመለከተ የአሌሃንድሮ ጋርናቾ የዘንድሮ የውድድር ዓመት እውነት ምንድን ነው የሚያሳየን እንበል። በዘንድሮ የውድድር ዓመት አሌሃንድሮ ጋርናቾ 37 ጊዜ dribble ለማድረግ ሙከራ አድርጓል። Attempt dribbles ማለት ነው። 37። ከእነዚህ ከሞከራቸው 37 dribble ኦቹ ውስጥ ስምንቱን ነው complete ማድረግ የቻለው። ከ37 dribble የማድረግ ሙከራ ስምንቱ ነው complete፣ ስምንቱና ስምንቱ ብቻ ማለት ነው። ይሄ ማለት አሌሃንድሮ ጋርናቾ the worst dribbler ሆነ ማለት ነው። በፕሪሚየር ሊጉ the worst dribbler ነው በ success rate። ምክንያቱም 37 ሞክረሽ ስምንቱ ነው complete ያረግሽው ማለት ወደ መቶኛ ብትቀይሪው 21.6% ነው ማሳካት የምትችይው ከምኑ ከምትሞክሪያቸው dribble ኦች ማለት ነው። 100 dribble ቢሞክር 21ዱን ልክ የሚሆን ተጫዋች ነው አሌሃንድሮ ጋርናቾ እያልን ነው። እና ማንቸስተር ዩናይትድ ሌሎቹ እንዲሁ እንዲሁ እንደ በምን መጠን የተዝረከረኩ ቢሆኑበት ነው ይሄንን አይነኬ የሚለው? The worst dribbler in the league ሆኖ ማለት ነው። አይነኬ ነው፣ እሱን አንነካም ምናምን የሚሉት ሌሎቹ ምን ቢሆኑበት ነው? ሌሎቹ ከዚህ የባሰ እንዴት ቢሆኑ ነው ብለሽ የምትወስጂው ነው። 30 እና ከዛ በላይ dribble ለማድረግ ከሞከሩ ተጫዋቾች የአሌሃንድሮ ጋርናቾ የ dribble የማድረግ ሙከራና የ dribbling success ኡ ውራ ነው፣ መጨረሻ ነው። ይህንን እውነት ነው እኮ ይሄ ሰው እየተቀበለው። ይህንን እውነት መጀመሪያ ለማስተካከል እሱ እንደሚለው፣ ራሱ አሞሪም እንደሚለው ተጫዋቾቹ ለመስተካከል ለመታረም ዝግጁ ይሁኑ፣ ፍላጎት ይኑራቸዋል። ራሽፎርድን ቢያግዘው፣ ራሽፎርድን እንደገና ጥሩ ጎል አስቆጣሪ ቢያደርገው ምናምን ሲባል እሱ መጀመሪያ ይፈልጋል፣ ፍላጎት ይቀድማል። ሜሰን ማውንት ጋር ምን ወደድክ ብትዩ ደግሞ ፍላጎቱን ይልሻል። ፍላጎትም እንኳን የሌለበት፣ የፍላጎት ጥያቄ የሚነሳበት ቡድን ነው የተረከበው። ይህንን ወደ ጎን አድርጌ progress ኡ እምብዛም ነው ብዬ ደፍሬ ጨክኜ መናገር አልችልም፣ እውነት ለመናገር። ሁለተኛ ምክንያት ልንገርሽ፣ በኢፕስዊች ታውን ጨዋታና በትላንትናው የቪክቶሪያ ፕለዘን ጨዋታ መካከል ስንት ቀን ነው?
ያለው። በ14 ነው እኮ የተረከበው አይደለም? November 14።
November 11።
11 ማ ተረከበ። የመጀመሪያው ጨዋታ 14 ላይ፣ November 14 የመጀመሪያ ጨዋታ አደረገ ከኢፕስዊች ታውን ጋር። 24 ነው።
24 መሰለኝ። ምክንያቱም international break ነበር መሀል ላይ።
እሺ፣ ጭራሽ አቀረብሽልኝ፣ 10 ቀን አገዝሽ። 24፣ November 24። ከ November 24 አንስተሽ ትላንትና ስንት ቀን? ትላንትና የነበረው ቀን 12 ነው፣ December 12። ስለዚህ ከ24 እስከ 12 ስትይም አስራ ምናምን ቀን ነው ይሄ ሰውዬ ያለው ማለት ነው። ስድስት ጨዋታ እኮ ተጫወተ ሳምሪ። መቼ አለማምዶ፣ መቼ recovery ስራ ሰርተው፣ መቼ ለሚቀጥለው ጨዋታ ተዘጋጅተው፣ መቼ መቼ ምናምን እያልሽ እኮ መቀጠል። He's very unfortunate፣ እድለኛ አይደለም። እድለኛ የማይሆነው ምንድን ነው? አንደኛ የወረሰው ቡድን ነው። ሁለተኛ December ላይ ነው የወረሰው። Almost 24 ማለት እኮ almost November አልቋል እኮ። December ምንድን ነው ባህሪው ያልሽኝ እንደሆነ schedule የሚደራረብበት፣ በጣም ጨዋታ የሚበዛበት፣ ከአንዱ ጨዋታ ሌላው ጨዋታ በጣም ፈጥኖና ተከታትሎ የሚመጣበት፣ እንኳን እንደ አሞሪም አዲስ ቡድን ተረክበው አዲስ ሀሳብ ይዘው ለሚጀምሩት ይቅርና ተደራጅተው ለኖሩትም ታህሳስ መፈተኛቸው እኮ ነው ሳምሪ። ማረፊያ ማሰቢያ የሚባል ጊዜ የለም። ድልሽን በደንብ አጣጥመሽ ሳትጨርሺ ሌላ ጨዋታ ይመጣብሻል። ሽንፈት የሚፈጥርብሽን ቁጭትና ቁጣ ሳታወራርጂ ሌላ game ይመጣብሻል። የተጫዋቾች መድከም፣ የተጫዋቾች ዝግጁ አለመሆን፣ ለተጫዋቾች በቂ የማዘጋጃ ጊዜ ማጣት፣ እነዚህ ሁሉ ነገሮችስ የት አድርጌያቸው ነው እንደጠበኩት progress አላየሁም የምለው? ልክ ነው። ጥያቄው እኮ ልክ ሊሆን ይችላል። ግን እንደው ጥቅምት ላይ ተጠይቆ ቢሆን ወይ መስከረም ላይ ተጠይቆ ቢሆን ወይ pre-season አብሮ ከልጆቹ ጋር ለነበረው ወይ የእሱ ደግሞ ፍላጎት የሆኑ ሶስት አራት ተጫዋቾች ባሉበት ቡድን ውስጥ ተጠይቆ ቢሆን ኖሮ የበለጠ ጥሩና ልክ የሚሆን ይመስለኛል ነው ምለው። ይሄ የኔ አመለካከት ነው። ግን ትላንት አንድ እንደው ብቻውን 40 ደቂቃ ሊያነጋግር የሚችል አስተያየት ሰጠ። ጨዋታው አለቀ 2-1፣ ማንቸስተር ዩናይትድ አሸነፈ። በጣም ጠቃሚ ድል ነው ለማንቸስተር ዩናይትድ። ራስመስ ሆይሉንድ ጎሉን አገባ፣ ሁለቱንም ተቀይሮ ገብቶ። እሺ፣ ከዛ ጨዋታው ካለቀ በኋላ ግን በራስመስ ሆይሉንና በአማድ ዲያሎ መካከል ለግብግብ የቀረበ የቃላት መወራወር ነበረ እና አሞሪም ትላንትና ስንናገር እንደነበረው ገለል ብሎ ነው ያየው። ምንም አላረገም፣ እረፉ አላለም። ብሩኖ ፈርናንዴዝ ሞከረ፣ ጸጥ አለ እሱ።
እንደውም ትልቅ ርዕስ ሆነ አሁን ከጨዋታው በኋላ።
ርዕስ ያደረገው እኮ አሞሪም ነው። አሞሪም እኮ ነው ርዕስ እንዲሆን ያደረገው እንጂ የሁለት ተጫዋቾች አንድ ሁለት ነገር መነጋገር፣ ቃላት መወራወር እኮ የተለመደ ነገር ነው። ምንም የተለየ ነገር ሊሆን አይችልም። አሞሪም ግን ወድጄዋለሁ እንደዚህ ሲሆኑ ማየቴን፣ ይሄ በጣም ጠቃሚ ነገር ነው አለ። ይህንን ያለበትን ምክንያት ደግሞ አስረዳ። ሲያስረዳ ምን አለ? ይሄ ሁለት አግብቶ አለ፣ ራስመስ ሆይሉንድን እኮ፣ ሁለት አግብቶ ሶስተኛ ማግባት ስችል ኳሷን እንዲያላረክልኝም ነው እኮ ጸቡ። አሞሪም በምን ተረዳው? ይበልጥ ማግባት ፈልጓል። ይሄ ፍላጎት ጥቅም ነው ያለው እንጂ ጉዳት የለውም ነው። He's demanding more፣ ራሱን ከራሱ ሶስተኛ ጎል ይፈልጋል፣ አራተኛ ጎል ይፈልጋላል። ሁለት ያገባ ተጫዋች እንዲህ ያለ ሰጣ ገባ ውስጥ፣ እንዲህ ያለ ግጭት ውስጥ ከቡድን ጓደኛው ጋር ከገባ ተጨማሪ አገልግሎት መስጠት ከመፈለጉ ነው የሚመጣው ጭቅጭቁ። ሁለተኛው አሞሪም የሚያነሳው ነጥብ አሸንፈን ነው እኮ አለ። እየተጨቃጨቁ ያሉት አሸንፈን ነዋል። አሸንፈን ከተጨቃጨቁ ድል የማያቆመው ፍላጎት፣ ድል የማያዘናጋው ፍላጎት እየተፈጠረ መጥቷል ማለት ነው አለ። Which is right፣ ልክ እኮ ነው። ዋናው ማሸነፋችን ነው። ግን ሳምሪችን እንዲህ አርጊያት ምናምን እኮ አይደለም የተባባሉት። Argue ን ያደረጉት እኮ አንተ አንተ ተባብለዋል እኮ። ይኸውልሽ ድል ያላበረደው ፍላጎት አለና ወሰደው እሱ።
እና ታዲያ ለምን ዝም አልክ አለው። No, normal እኮ ነው ይሄ። አንደኛ ብሩኖ ፈርናንዴዝ አምበሉ ጣልቃ ገባ። የከፋ ቢሆን ኖሮ የሆነ ነገር አድርጋለሁ፣ ግን እንዲህ ያለውን ነገር ለእነሱ ነው የምትተውላቸዋል። ይባባሉ፣ ይነጋገሩ፣ ይወቃቀሱ፣ ይጣሉ፣ ችግር የለውም አለ። ይጣሉ እኮ ነው ያለው ቃል በቃል፣ ይጣሉ፣ ችግር የለውም። ከሆነው በላይ መሆን ይገባን ነበር እያሉ ነው የተጣሉት አለ። ተስፋ ከቆረጥክ፣ ፍላጎት ካጣህ፣ interest ከሌለህ በአንድ ጉዳይ ላይ ጸብ ጋር ምን ያደርሳል? ምንም እኮ ጸብ ጋር የሚያደርስ የለም። ፍላጎት ካለ ግን በቤተሰብ ውስጥ ከአባት ጋር ትጣላለህ አለ። አሞሪም ነው ያለው። ከእናት ጋር ትጣላለህ፣ ከወንድምህ ጋር ልትደባደብ ትችላለህ። ምክንያቱም እናንተ ሁለታችሁ ወንድማማቾች ለቤተሰብ የተሻለ ነገር በማሰብ ነው የምትጣሉት። የትም አይሄድም ጸባችሁ። ጸቡን ምን ፈጠረው የሚለው ነው ወሳኙ እያለ ተነተነው እሱ።
ያው ነገሩን የተመለከተበት መንገድ በጣም ጥሩ ነው። አዎ፣ በጣም በጣም ጥሩ ነው። በ positive መንገድ ነው የተመለከተው። እነዚህ ተጫዋቾች ይህንን ክርክራቸውን፣ ይህንን አለመግባባታቸውን በሌላ መንገድ እስካልገለጹት ድረስ እንደዚሁ ከጨዋታ በኋላ የተሻለን መሆን እንችል ነበር፣ ተጨማሪ ጎል ማስቆጠር እንችል ነበር በሚለው ሀሳብ ከሆነ በጣም አሪፍ ነገር ነው። ግን ምናልባት ይሄኛውን የማሸነፍ ፍላጎት፣ ይሄንን ከዚህ በላይ ማድረግ እንችል ነበር የሚለውን ሀሳብ ለምንድን ነው ሜዳ ላይ መተግበር የተቸገሩት የሚለው ጥያቄ አብሮ እኮ ጨዋታው እያለ ይህንኛውን ጨዋታው ከተጠናቀቀ በኋላ argue ከማድረግ በጨዋታው ላይ ግን ያንን መተግበር አይቻል። አሁን እኔ
አይደለም ላይ ያለሽ ጮሆበታል እኮ እጁን
አይደለም፣ በንግግር አይደለም ያልኩት፣ በንግግር አይደለም፣ በስራ። አሁን እኔ ማንቸስተር ዩናይትድ ትላንትና ጨዋታውን ሲያደርግ የተሻለ፣ አይ አይደለም፣ ቆይ፣ የተሻለ የማሸነፍ ፍላጎቱን ያየሁት 1-0 ሲመራ እኮ አይደለም፣ 1-1 ከሆነ በኋላ ነው። አሁን በመጀመሪያው 45 ያለውን ነገር ዝም ብለን ነው ምንትወው፣ ለምንም ነገር አይመችም። በሁለተኛው 45 ግን 1-0 እየተመራ ያንን ጨዋታ አሸንፎ ለመውጣት የነበረው ፍላጎት 1-1 ከሆነ በኋላ
የበለጠ አይሏል
እንደሆነው አይደለም። በቃ በ1-0 እየተመራ ነው፣ እየተመራ ነው፣ እየተጫወቱ ነው ተጫዋቾቹ። የሚያደርጉትን ነገር ለማድረግ ይሞክራሉ። የሚያደርጉት ነገር ቢበላሽም ውጤት ባያመጣም normal በቃ ይሄዳል ጨዋታው። ልክ ራስመስ ሆጅሉንድ ግን ጎሉን ካስቆጠረና አቻ ከሆኑ በኋላ ነው የተሻለ የማሸነፍ ፍላጎት በደንብ ያየሁት። እኔ እንግዲህ የኔ እይታ ነው ያንን ነገር
አይሏል። በደንብ ካየሽው clear ይሆንልሻል ማንቸስተር ዩናይትድ ተጨማሪ ጎል እንደሚያገባ የሚያስታውቅ ቡድን ሆነ።
ሆነ። ግን መጨረሻም አካባቢ ላይ
ከ70ኛው ደቂቃ በኋላ።
አዎ በለው በቃ እንደዛ። ከዛ በኋላ ያለው ነገር የተሻለ ነው። ስለዚህ ይሄኛው የማሸነፍ ፍላጎት ለምን በነበሩት 70 የመጀመሪያ ደቂቃዎች ላይ ለምንድን ነው ሊመጣ ማይችል? አንዳንድ ጊዜ ሊበላሽ ይችላሉ እኮ ጨዋታዎች፣ ግን ፍላጎትን ግን መግለጽ በደንብ ነው የሚቻለው። እንቅስቃሴ ላይ ማሳየት በደንብ ነው የሚቻለው። እና እኔ የበለጠ የሚያዋጣ ብዬ የማስበው አሞሪም የተናገረው ነገር እንዳለ ሆኖ፣ በጣም አሪፍ ነገር ሆኖ፣ ግን ደግሞ በጨዋታው ላይ መገለጥ የሚችል አልሸነፍ ባይነት፣ አይበቃንም የሚለው ነገር ደግሞ ሜዳ ላይ የሚገለጥ ቢሆን ለማንቸስተር ዩናይትድ የበለጠ ይጠቅማል ብዬ ነው ማስበው።
ምንም ጥያቄ የለውም።
ከጨረስክ በኋላ
ተሰርቶ ያላለቀ ነገር ከምንላቸው መካከል እኮ አንዱ እሱ ነው። ተሰርቶ አላለቀም። ይሄ ቡድን ገና ተሰርቶ አላለቀም። ለዛ እኮ ነው አሁን ጆሹዋ ዚርክዚን ያስወጣሽው። ራስመስ ሆይሉንድ ሲገባ እኔ ራስመስ ሆይሉንድ ጎል አገባም ጎል አላገባም እንግዲህ ስድስት ጨዋታ ተጫውታ አይደል አሞሪም አምስት ጎል አገባ። በጣም ጥሩ ቁጥር እኮ ነው። በአሞሪም ስር አምስት ጎል ማግኘት በጣም ጥሩ፣ በቃ የአሞሪምን ሀሳብ በተሻለ እየተገበረ ያለው አጥቂ እሱ ነው ብለሽ እንድትወስጂ እኮ ነው። ከራሽፎርድ የሚልቅ፣ ከጆሹዋ ዚርክዚ የሚልቅ፣ ከአማድ ዲያሎ የሚልቅ፣ ከማንም ብትይ የተሻለ እያደረገ ያለው እሱን። እኔ ከጎሉም ባላነሰ ተሯሩጦ ለማድረግ የሚሞክራቸው ነገሮች መወደድ አለባቸው ነው የምለው። የእውነት ለመናገር ፍላጎት እያልሽ ያለሽ እሱን ከሆነ፣ ነገር ግን ጆሹዋ ዚርክዚ ሜዳ ላይ ሆኖ ያ ሁሉ ስህተት እየሰራ ፊቱ ላይ ቁጭት፣ ፊቱ ላይ እልህ፣ ፊቱ ላይ እንዲህ እኮ መሆን የለብኝም የሚል ነገር እኮ አላይበትም። ጭራሽ ማርከስ ራሽፎርድን ውሰጂ። ማርከስ ራሽፎርድ እኮ አላገባም ምናምን እኮ አይደለም።
የለም።
በ9 ቁጥር ቦታ ላይ ያጫወተው፣ 10 ቁጥር ላይ ሁለት ተጫዋቾችን ሲጠቀም አንደኛው 10 ቁጥር እሱ እንዲሆን አደረገው፣ በመስመር ሞከረው ምናምን ጎሎች አግብተዋል ማርከስ ራሽፎርድ፣ ልክ ነው። ግን ትናንትና ልክ አለመሆን ብቻውን በቂ አልነበረም እኮ ለማርከስ ራሽፎርድ። ጭራሽ ቀይ ካርድ ላይ የሚችልበት እኮ አጋጣሚ ተፈጥሮ ነበረ። አሁን እነዚህን ልጆች ይዘሽ አሁን አንቺ የተመኘሽው ምኞት መመኘት ልክ ነው።
ግን እኔ አንድ ነገር ከዚህ በፊት ማንቸስተር ዩናይትድና አርሰናል በተጫወቱ ጊዜ ይህ የተጫዋቾች የግል አለመግባባትን በተመለከተ አሁን ልክ ትላንትና እንዳደረጉት፣ ሆጅለንድና አማድ ዲያሎ እንዳደረጉት፣ ግን በማንቸስተር ዩናይትድና በአርሰናል ጨዋታ ላይ ጎል ሲቆጠር በኦናናና በማቲያስ መካከል አይቼ ነበር እኔ። ጎሉ ከተቆጠረ በኋላ ያንተ ስህተት ነው አይነት የሚመስል ነገር ማቲያስ ደላይት የሆነ ነገር ተናግሯል። ምን እንደሆነ ያው እንዳሁኑ ገኗል እና ኦናና ምንድን ያልከው አይነት ፊት ነበር ሲያሳይ ነበር። በደንብ ነበር እኔ ያየሁት። እንደውም ከጨዋታው በኋላ ይሄ ነገር ገኖ ይወጣል ብዬ አስቤ ነበረ። ብዙ ምንም ትኩረት የሳበ ከዛ በኋላ ብዙም የተጻፈበት ነገር አልነበረም። በዛው ታለፈ። ከዛ የጨዋታው ሌሎች ነገሮች የበለጠ ትኩረት ወሰዱና ይሄ ነገር ገኖ አልወጣም። እና ደግሞ ትላንትና ተመሳሳይ በተጫዋቾች መካከል እንዲህ አይነት ነገር ሲታይ ያው ከጊዜ ወደ ጊዜ እንደነዚህ አይነት ነገሮች እኮ መቀጠል የለባቸውም በተጫዋቾች መካከል አይደል? የሆነ እየተገታ መሄድ አለበት። አንደኛ እሱ ነው። ሌላ ግን
መቆሚያው ጊዜ ነው ብዬ አላምንም። የመጀመሪያው መቆሚያው ጊዜ አይደለም። አሁን ሁለቱ case ኦች ላይ ደግሞ ቅድም በንግግራችን ውስጥ ነው ያነሳሁት አንድ ሀሳብ አስተውለሽው ከሆነ ሳምሪ፣ የትላንትናው አሸንፈው ነው የተጨቃጨቁት። የአርሰናሉ ጨዋታ ጊዜ ግን ሽንፈት አለ። ሽንፈት ላይ
አዎ፣ ግን ማሻገር ነው። እኔ አሁን ደግሞ በሌላ መንገድ ነው የምረዳው። ማለት አሁን ማቲያስ ደላይት የሆነ የተናገረው ነገር ኦናና ያንተ ስህተት ነው አይነት ስሜት ነበረው እና እንደዚህ አሁን ኃላፊነትን መውሰድ መቻል ግዴታ ነው። ቅድም ካልከው ነገር ጋር ላያይዘው ፈልጌ ነበር። ምንድን ነው፣ ልክ በትላንትናው ጨዋታ ላይ ኦናና ስህተት ሲሰራ ማቲያስ ደላይት ለኳሱ ዝግጁ አለመሆን አንድ ነገር ነው። ፍላጎት አለመኖር ግን በጣም አስከፊ ነገር ነው ብዬ ነው የማስበው። ይቻላል ወይ እንደዚህ በቃ የምትችለውን ነገር አድርገህ ጎል የሚገባም ከሆነ ይገባል፣ ግን ጥረት ማድረግ ግዴታ አስፈላጊ ነው። ይሄ ፍላጎት አለማሳየት ግን የሚቻል የቡድንን ክብር መጠበቅ ይቀድማል።
አሁን ፍላጎት አለመኖር ከምን መጣ? እሱ ነው ወሳኙ። አሁን አሞሪም በ back three ነው የምጫወተው ብሎ ሲልና የጨዋታ ሀሳብ ብሎ ሲያስረዳ ግብ ጠባቂው የሚጀምረው እዛ ጋር የሚጀመር ኳስ ተቀባብሎ ኳስ መስርቶ የመውጣት አጨዋወት የዘመናዊ እግር ኳስ መገለጫ ነው። ይሄ የአሞሪም ሀሳብ ብቻ እኮ አይደለም። ዘመናዊ እግር ኳስ በዚህ ቅኝት ውስጥ ነው ያለው ላለፉት ተከታታይ ዓመታት፣ ምንም ጥያቄ የለውም። ማንቸስተር ዩናይትድን ወደዛ ላምጣው ነው ብሎ የሚያምን። ስለዚህ ግብ ጠባቂው ምን እንዲያደርግ ይፈልጋል አሞሪም? በሱ ሀሳብ ከሄዱለት፣ ችለው ከፈጸሙት አጠገቡ ለሚገኙ ተጫዋቾች በአጭሩ ኳስ እንዲያቀብል ይፈልጋል። በአጭሩ ኳስ የምታቀብዪው ከቻልሽ ወደ ቀኝ በኩል ላለው center back፣ ከቻልሽ ወደ ግራ ላለው center back፣ ካልሆነ መሀል ላይ ላለው center back። ይሄ ማለት ምን ማለት ነው? ወይ ለማርቲኔስ ትሰጪዋለሽ፣ ወይ ለማቲያስ ደሊት ትሰጪዋለሽ፣ ወይ ለማዝራዊ ትሰጪዋለሽ ማለት ነው። ስለዚህ እንደዚህ ያለ የማቀበል ጥረት ሲያደርግ እንበልና ትላንት ኦናና እንደሞከረው ለማቲያስ ደላይት ኳሱን ለመስጠት ሲሞክር የቪክቶሪያ ፕለዘን ተጫዋቾች እዚህ ጋር እሱን ኳስ ለመቀበል ወይም የማንቸስተር ዩናይትድ በረኛና ሶስቱ center back ኦች ለመቀባበል የሚያደርጉትን ጥረት ለማጨናገፍ ወደ ኳሱ ሲመጡ የማንቸስተር ዩናይትድ የመሃል ክፍል ተጫዋቾችና ሌሎቹ ተጫዋቾች space ያገኛሉ። የቪክቶሪያ ፕለዘን ተጫዋቾች ከራሳቸው ሜዳ ይልቅ ወደ ማንቸስተር ዩናይትድ ሜዳ እንዲቀርቡ ታስገድጃቸዋለሽ። የዛን ሰዓት ላይ በዚህ መንገድ በስኬታማነት ኳሱን ተቀባብለሽ አንዴ ከመሃል ወደ ግራ፣ አንዴ ከመሃል ወደ ቀኝ እያደረግሽ አልፈሽ ስትሄጂ እነዚህ የቪክቶሪያ ፕለዘን ተጫዋቾች እስኪመለሱ ድረስ ለመሃል ክፍል ተጫዋቾችና ለአጥቂዎቹ ጥረት ለማድረግ ጎል ለማስቆጠር ይቀላቸዋል ነው thinking ኡ ይሄ ነው። ይሄ thinking ወይም ይሄ አስተሳሰብ ግን ምን አለው ካልሽኝ ትልቅ risk አለው። Risk አለው። Risk ኡ ምንድን ነው? እንዲህ ባለ መንገድ ኳስ ለመቀባበል ጥረት ስታደርጊ የተሳሳትሽ እንደሆነ እንደ ትላንትናው ጎል ይገባብሻል።
የትላንትናው አይነት ስህተት ግን አይደለም የሚፈራው። የትላንትናው ፍጹም የወረደ ተቀባይነት የሌለው ስህተት ነው፣ የሚያስወቅስ ስህተት ነው። ነገር ግን የምትችይውን እያደረግሽ የምትሳሳችው ስህተት አለ አይደል? የአንቺ ኳስ የመቀባበል አቅም ከነዛ ፕሬስ የማድረግ አቅም ጋራ ሲለካ የእነሱ ካየለ ኳሱን ይቀሙሻል። እንደ ኦ ምንም ማድረግ አይችልም የሚባልለት አይነት ስህተት አለ። አሁን ማቲያስ ደሊት የፈራው risk ኡን መውሰድ ነው። ፍላጎት ያጣው risk ኡን ለመውሰድ ነው። ምንኛ ደስ ይለው ነበር መሰለሽ ለማርቲኔዝ ቢሰጠው፣ ምንኛ ደስ ይለው ነበር መሰለሽ ወደዛ በኩል ደግሞ ኳሱን ቢያቀብል፣ በቀኝ በኩል ቢያቀብል ምንኛ ደስ ይለው ነበር መሰለሽ። ለዛ ዝግጁ አልነበረም። ኳሱን አልፈለገውም ማለት የሚገባውን ነገር ለመስራት ፍላጎት አጥቷል ማለት ሳይሆን ፍርሃት ሊኖረው እኮ አይገባም። ፍርሃትም ቢሆን ግን ፍርሃት ነው። Risk taker መሆን አለመፈለግ።
በቃ ኃላፊነቱን መውሰድ አለበት። አንድ ጊዜ ተሰጥቶታል።
ምንም አማራጭ የለም።
የሚያደርገውን ነገር አድርጎ የሚፈጠረው ነገር ይፈጠር እንጂ፣ የሚችለውን ነገር አድርጎ የሚፈጠረው ነገር ይፈጠር እንጂ፣ ግን ያንን risk ላለመውሰድ መሸሽ ግን በቃ እንዲህ ያለ ዋጋ ያስከፍላል።
አዎ እኮ እሱ እኮ በቃ ይሄ እኮ ያስወቅሳል። ምንም እኮ ጥያቄ የለው። ምንም እኮ ጥያቄ የለው። ግን አሁን ወደ ተነሳንበት ነጥብ ስንመለስ ግን የአማድ ዲያሎንና የራስመስ ሆይሉንድን ግን በመጥፎ አትዩ፣ በመጥፎ የሚታይ አይደለም። ለእኔ ውብ ጸብ ነው ምለው ነው። አሁን ይሄንን የእውነት እውነቴን ነው የምልህ፣ ውቡ ጸብ ነው ምለው። እኔ አሞሪም ባለው ነው ሙሉ በሙሉ የምስማማው። አሸንፈዋል፣ ጨዋታው አልቋል። ሜዳ ላይ እጁን አወናጭፎበታል። እኔ ደግሞ የራስመስ ሆይሉንድን ሀሳብ እቀበለዋለሁ። ምክንያቱም አማድ ዲያሎ ያንን ማድረግ ይችላል። ከዚህ በፊት በነበሩ ጨዋታዎች ላይ በጣም የሚገራርሙ ኳሶችን ለጓደኞቹ ሰጥቶ ጓደኞቹ ጎል አግብተው ያውቃል። ትናንት የማንቸስተር ዩናይትድን ድል ከመጨረሻዎቹ የቪክቶሪያ ፕለዘን ተጫዋቾች ጥረት በፊት አስተማማኝ ማድረግ ይችል ነበረ፣ ግን ሳያደርገው ቀረ። ሀትሪክ ሊሰራ የሚችልበትን እድል አበላሸበት። ማንቸስተር ዩናይትድ አስተማማኝ ድልን ቀድሞ ማግኘት የሚችልበትን እድል ተበላሸ። ስለዚህ አማድ ዲያሎ የሰራው ስህተት በአማድ ዲያሎና በራስመስ ሆይሉንድ መካከል ጨዋታው ካለቀ በኋላ ቀጠለ። አሞሪም እንዳለው ነው የሚገባኝ። ይሄኛው ስህተት ግን ብቻ እኮ አይደለም። ለምሳሌ ሜሰን ማውንትስ ተሳስቶ የለን? አንድ ለአንድ ተገናኝቶ ስቶ የለ እንዴ? ራሱ ራስመስ ሆይሉንድ ስቶ የለ እንዴ? ሶስት ሆነው አንዱን ልጅ አስክረው ከፈለጉ ቀልደው ከፈለጉ ተጫውተው እንደፈለጉ ሆነው ማስቆጠር አይችሉም ነበር እንዴ? በሚገርም counter attack ሄደው እሱ እኮ ሁሉ ተበላሽቷል። ይሄኛው ግን እንዲህ ማድረግ ትችል ነበረ ብሎ ሀሳብ አለዋውጧቸዋል። ግጭት ውስጥ ከቷቸዋል። ጸብ ውስጥ ከቷቸዋል። እኔ እንደዛ ነው የምረዳው በእኔ አረዳድ። ይሄ ለእኔ ምልክት የሚሰጠኝ ያለውን እየጨመረ የመጣውን ፍላጎት ነው የሚያሳየኝ። አልቋላ ጨዋታ፣ አሸንፈሻላ፣ መተቃቀፍ ምናምን አይደለም የሄዱት እነሱ። እንዲህ ማድረግ እኮ እንችል ነበረ፣ ሳናደርግ የቀረነው እንዲህ ስላላደረግክ ነው። ምን አርግ ትለኛለህ? እንደዚህ እኮ ነበር ላረግ ያሰብኩት መባባል ለነገ የመታረምን እድል ይሰጣል ብዬ አስባለሁ ልልሽ ፈልጌ ነው።
እሺ፣ ትላንትና በዩሮፓ ሊግ ማንቸስተር ዩናይትድ እንደዚሁም ደግሞ ቪክቶሪያ ፕለዘን የተገናኙበትን ጨዋታ ነው በአብዛኛው ስናነሳ የቆየነው። በጨዋታው ላይ የታዩት ነገሮች ምን ይመስላሉ የሚለውን በደንብ ለማብራራት ሞክረናል። የትላንትና ማሸነፍ ለማንቸስተር ዩናይትድ በጣም ቁልፍ ነው የነበረው፣ ምክንያቱም በዚህ በዩሮፓ ሊግ የደረጃ ሰንጠረዥ ላይ ወደ ሰባተኛ ደረጃ ከፍ እንዲል አድርጎታል። ይሄ አንድ ለማንቸስተር ዩናይትድ ውጤቱ ምን ያክል ጥሩ እንደሆነና እስከ 8 ሆኖ በመጨረስ ረገድ ደግሞ ያለው አስተዋጽኦ ከፍ እያለ እንደመጣ የሚያሳይ ነው። ስለዚህ በዛም መንገድ መታየት ይኖርበታል ነው። ከዛ ውጭ ግን ቀጣይ ጨዋታዎችንም በተመለከተ ብዙ ሀሳቦች ናቸው አሁን የሚነሱት። በተለይ የማንቸስተር ዩናይትድን ጉዳይ የሆነ እያነሳን የነበረው እስካሁን ድረስ ያደረጋቸው ጨዋታዎችና ተደራራቢ የሚባሉ ብዙም የዝግጅት ጊዜ የነበራቸው ጨዋታዎች ስላልሆኑ ከዚህ በኋላ የሚመጡትም ጨዋታዎች ለማንቸስተር ዩናይትድ የበለጠ ፈታኝ ሊሆኑ ይችላሉ የሚልም ሀሳብ መነሳት ይችላል። አሁን እሁድ የሚደረገው ጨዋታ የምንጠብቀው ማንቸስተር ሲቲ እና ማንቸስተር ዩናይትድ የሚያደርጉት ጨዋታ አለ። ከዛ በኋላ በሊግ ካፕ ላይ ደግሞ ከቶተንሃም ጋራ ነው ጨዋታውን የሚያደርገው። ከዛ ከበርንመዝ፣ ከወልቨስ እና ከኒውካስትል ዩናይትድ ጋራ ጨዋታውን ያደርጋል። እነዚህ ጥር ከመምጣቱ በፊት የሚያደርጋቸው እንግዲህ ተከታታይ አምስት ጨዋታዎች ናቸው። ቅድም እንዳልነው አሁን በ December አጋማሽ ወይም 13 ነው ዛሬ። ከዚህ በኋላ በሚኖሩት ቀናት ለእነዚህ ጨዋታዎች መዘጋጀት፣ ለእነዚህ ጨዋታዎች ደግሞ የበለጠ ትኩረት መስጠትና ድል እንዲመጣ በማድረግ ረገድም የራሱ የሆነ ጊዜ የሚወስድ ነው። ግን እነዚህ ተከታታይ ጨዋታዎች ለማንቸስተር ዩናይትድ ያው ቀላል ነገር ይዘው ይመጣሉ ብሎ ማሰብም ደግሞ የሚቻል አይመስለኝም ለማለት ነው።